ሰላም ጤና ይስጥልን። እንደምን አላችሁ ውድ የፈጣን ሚዲያ ቤተሰቦች፣ እነሆ ለዛሬም በተለያዩ አዳዲስ ፕሮግራሞች ወደ እናንተ መጥተናል። ተከታተሉን። ፕሮግራሞቻችንን ለመከታተል ቪዲዮ like፣ ቻናላችንን subscribe ማድረግ፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። የአብራሪዎችን አእምሮ ያነባሉ የተባሉት የመጪው ዘመን ተዋጊ ጀቶች በሁለተኛው የዓለም ጦርነት ወቅት የብሪታንያ ጦር ጥቅም ላይ አውሎት የነበረው ስፒትፋየር የጦር ጀት አጀብ አስብሎት ነበረ። አብራሪዎቹ ስፒትፋየር ጄትን የምንቆጣጠረው ልክ እንደ አንድ የሰውነት ክፍላችን ነው በማለት ጀቱን ማብረር ምን ያክል ቀላልና ምቹ እንደሆነ ገልጸውም ነበረ። የ2030 አብራሪዎች ግን ከዚህም የበለጠ ቀላል ትስስር ከሚያበራቸው የጦር ጀቶች ጋር ይኖራቸዋል። የወደፊቶቹ የጦር ጀቶች ለአብራሪዎቻቸው ከመታዘዝም ባለፈ የአብራሪዎቻቸውን አእምሮ ማንበብ ይጀምራሉ ተብሏል። ቴምፐስት የሚል ስያሜ የተሰጠው የጦር ጀት በዩናይትድ ኪንግደም ቢኤ ሲስተም፣ ሮልስ ሮይስ፣ ኤምዲቤ ከተሰኘው ሚሳኤል አምራች ኩባንያና ከጣሊያኑ ሊዮናርዶ ጋር በቅንጅትም እየተሰራ ይገኛል። ይህ ዘመናዊ ጀት ይዞት ከሚመጣው አማራጮች መካከል አንዱ አብራሪዎቹ ስራ ሲበዛባቸው ወይም አስጨናቂ ሁኔታ ውስጥ ሲገቡ እርዳታ መለገስ የሚያስችልም artificial intelligence ወይም የሰው ሰራሽ ልህቀትም አለው። አብራሪዎቹ የሚያደርጉት የራስ ቅል መከላከያ ወይም ሄልሜት የአብራሪውን የአእምሮ መልእክቶችንና ሌሎች ለውጦችን ይከታተላል። ለምሳሌ አብራሪው ራሱን ቢስት ይህ ሰው የላቀ ዘመናዊ ቴክኖሎጂ ጀቱን የመቆጣጠር ኃላፊነት ይረከባል። አምራቹ ቢኤኢ ይህ የጦር ጀት እንደ አውሮፓውያን አቆጣጠር 2027 ላይ የሙከራ በረራ ማድረግ እንደሚጀምርም ገልጿል። ይህ በግንባታ ላይ ያለው ቴምፐስት ጄት በጊዜ ሂደት መጠኑና ክብደቱ እያነሰም መጥቷል። የሙከራ በረራ ማድረግ ሲጀምርም በሰው አልባ አውሮፕላኖች ታጅቦ እንዲበር በማድረግ ክትትልም ይደረግበታል። የቴምፐስት ንግድ ልማት ዳይሬክተር ጆን ስቶከር የወደፊቶችን ጀቶች ማምረት ዘወትር እየተቀያየረ ከሚሄደው ቴክኖሎጂ ዘርፍ ጋር ተጣጥሞ መሄድን ይጠይቃልም ይላሉ። ወደፊትም የእነዚህ የጦር ጀቶች ስርዓት ላይ ማሻሻያ ማድረግ ቢያስፈልግ አንድ መተግበሪያ ከኢንተርኔት ላይ አውርዶ ስልክ ላይ እንደመጫን ቀላል ይሆናልም ይላሉ። አብዛኛውን የጀቶቹ ምርት የሚከናወንም በሮቦቶች ነው። ሮቦቶቹ መረጃውን ለአቅራቢዎች እያደረሱ ግብዓቶች እንዲቀርቡ ያደርጋሉ። ከዚህ የጦር ጀት ጋር ተመሳሳይ የሆነ ጀት እያበለጸገች ያለችው ጃፓን በቴምፐስት ግንባታ ላይ ከብሪታንያና ጣሊያን ኩባንያ ጋር ትብብርም ታደርጋለች ተብሏል። ሚትሱቢሺ የተሰኘው የጃፓን ኩባንያ ለሀገሪቱ አየር ኃይል ሚትሱቢሺ ኤፍኤክስ የተሰኘ የጦር ጀትም እየገነባ ይገኛል። የብሪታንያ፣ የጣሊያንና የጃፓን ኩባንያዎች በጦር አውሮፕላኖች ግንባታ ላይ መረጃ መለዋወጣቸውና አብረው መስራታቸው ነገሮችን ቀላል ከማድረጉ በተጨማሪ ግንባታቸው ፈጣን እንዲሆን አስተዋጽኦ እንደሚኖረውም ጆን ስቶከር ይናገራሉ። እንደ ቦይንግ ላሉ ግዙፍ ኩባንያዎች የአውሮፕላኑ ሞተር የሚያቀርበው ሮልስ ሮይስ ለቴምፐስት ጄት ሞተር የመስራት ኃላፊነትም አለበት። ሮልስ ሮይስ ጀቱን ለማብረር የሚያስፈልገውን ኃይል ከመስጠት ባሻገር ለአጠቃላይ የጦር አውሮፕላኑ ስርዓት ጉልበት መስጠትም ይኖርበታል። የሮልስ ሮይስ ከፍተኛ ኃላፊ የሆኑት ጆን ዋርደን ለዚህ አውሮፕላን ስርዓት በሙሉ ኃይል መስጠት እንፈልጋለንም ይላሉ። ኤምቢዲኤ የተሰኘው ጦር መሳሪያ አምራች በበኩሉ ጀቱ ላይ የሚገጠሙ ሚሳይሎችን ያቀርባል። የዩናይትድ ኪንግደም መንግስት እስካሁን ድረስ ለቴምፐስት ፕሮጀክት 2 ቢሊዮን ፓውንድ ሰጥቷል። የጦር ጀቱ ሙሉ በሙሉ ወደ ስራ ከመግባቱ በፊት የመንግስት ወጪ ገና በብዙ እጥፍ ሊጨምር እንደሚችልም ይገመታል። ቴምፐስትን ማበልጸግ ለምን አስፈለገ? በአሁኑ ወቅት ጠንካራ የሚባል ጦር ያላቸው አውሮፓውያን ሀገራት የሚጠቀሙባቸው ታይፈን ጀቶች የአየር ላይ ሀያላን በሚል ስያሜ በበርካቶች ተሰጥቷቸዋል። ታይፈን ተዋጊ ጀት በኤርባስ፣ ቢኤ ሲስተም እና በጣሊያኑ ሊዮናርዶ ጥምረት የተገነባ ሲሆን የብሪታንያ፣ የጀርመን፣ የጣሊያንና የስፔን አየር መከላከያዎች በዋናነት ይጠቀሙበታል። ታይፈን ጀቶች እንዲገነቡ የብሪታንያ መንግስት 12 ቢሊዮን ፓውንድ ወጪ አድርጎ ነበር። ዛሬ ላይ የሀገሪቱ መንግስት ከእነዚህ ተዋጊ ጀቶች 21 ቢሊዮን ፓውንድ ማግኘቱም ይገልጻል። 20 ሺህ የስራ ዕድልም የጦር ጀቶቹ አስገኝተዋል። ታዲያ ታይፈን ጀቶች ውጤታማነታቸው ከተመሰከረላቸው ቴምፐስት በከፍተኛ ወጪ መገንባት ለምን አስፈለገ የሚል ጥያቄም መነሳቱ አልቀረም። ብዙዎች ጥቅም ላይ እየዋሉ ላሉት ታይፈን ጀቶች ማሻሻያ አድርጎ በብዛትም እንዲመረት ይጠይቃሉ። BAE System ግን እንደ አውሮፓውያን አቆጣጠር 2040 ላይ ዩናይትድ ኪንግደም እና አጋሮቿ ውስብስብ በሆነ የቴክኖሎጂ ውጤት የታገዘ የደህንነት ስጋት ስለሚገጥማቸው ስጋቱን ለመቀልበስ እንደ ቴምፐስት ያሉ የቴክኖሎጂ ውጤቶችንም ያስፈልጋልም ብለዋል። በተያያዘ መረጃ ደግሞ ከአውሮፓውያኑ 1980ዎቹ ጀምሮ በደም ውስጥ HIV ቫይረስ የነበረበት ግለሰብ ከበሽታው ነፃ መሆኑ ዶክተሮቹ ገለጹ። በዚህም እስካሁን ከኤችአይቪ ቫይረስ ነፃ መሆናቸው ከተነገረላቸው ሰዎች አራተኛውም ሆኗል። ይህም ዓለም ላይ እጅግ አነጋጋሪ አድርጎታል። ግለሰቡ የነበረበትን የደም ካንሰር ለማከም በተፈጥሮ ቫይረሱን ለመቋቋም ከሚችል አንድ ግለሰብ የአጥንት መቅኔ ዝውውር ሕክምና ተደርጎለታል። ከቫይረሱ ነፃ መሆኑ የተነገረለት ግለሰብ ስሙ እንዳይጠቀስ የፈለገ የ66 ዓመት ሰው ሲሆን አሁን የጸረ ኤችአይቪ መድኃኒት መውሰድ ማቆሙንም ተናግሯል። ቫይረሱ በደም ውስጥ እንደሌለ ባወቀበት ጊዜ ግለሰቡ በሰጠው አስተያየት ከቫይረሱ መፈወስን ከአድናቆት በላይ ነው ሲልም ገልጾታል። ግለሰቡ በአሜሪካዋ ካሊፎርኒያ ግዛት ዱዋርቴ ውስጥ በሚገኘው ሲቲ ኦፍ ሆፕ ሆስፒታል ውስጥ ሕክምናውን ሲከታተል የቆየ ሲሆን ማንነቱ እንዲገለጽ ስላልፈለገ መጠሪያው በሆስፒታሉ ስም እንዲሆንም ጠይቋል። እንደ ግለሰቡ በቫይረሱ ተይዘው የነበሩ አብዛኞቹ ጓደኞቹ የጸረ ኤችአይቪ ሕክምና ከመምጣቱ በፊት ለሞት ተዳርገዋል። እነዚህ መድኃኒቶች በአሁን ጊዜ ቫይረሱ በደማቸው ላይ ያሉ ሰዎች ከጤናማነት ጋር የተቀራረበ ሕይወትን እየመሩም ይገኛሉ። ቫይረሱ የሰውን ተፈጥሯዊ በሽታን የመከላከል ስርዓት በመጉዳት ወደ ኤድስ በሽታ የሚያመራ ሲሆን በሽታውን ለመቋቋም ጥረትም ያደርጋል። ከቫይረሱ ነፃ መሆኑ የተገለጸው ግለሰብ እንዳለው ከ35 ዓመት በፊት ቫይረሱ እንዳለብኝ በምርመራው ሲረጋገጥ እንደ ሌሎች ሁሉ ሞት የተፈረደብኝ ያክል ነበር ያሰብኩት። ፈጽሞ ከቫይረሱ ነፃ የምሆንበት ቀን ይመጣል ብዬም አስቤም አልምም አላውቅም ብሏል። ግለሰቡ በ63 ዓመቱ የደም ካንሰር ስለተገኘበት በካንሰር የተጠቁትን ህዋሳቱን ለመተካት የአጥንት መቅኔ ዝውውር ሕክምናም ተደርጎለታል። በዚህ ወቅትም የአጥንት መቅኔውን የለገሰው ግለሰብ ኤችአይቪ የሚቋቋም ተፈጥሮ ስለነበረው ለግለሰቡ መፈወስ ምክንያትም መሆኑም ተነግሯል። የኤችአይቪ ቫይረስ በሽታን ተከላካይ የነጭ የደም ህዋሳትን በማጥቃት ወደ ኤድስ የሚሸጋገር ሲሆን አንዳንድ ሰዎች ግን ይህንን የሚከላከል ተፈጥሯዊ ባህሪ እንዳላቸውም ተደርሶበታል። ከኤችአይቪ ነፃ የሆነው ህመምተኛ የመቅኔ ሽግግር ከተደረገለት በኋላ በሐኪሞች ክትትል ስር ቆይቶ ቫይረሱ በደም ውስጥ ከማይለይበት ደረጃ ላይ መድረሱንም አረጋግጧል። በዚህም ከ30 ዓመታት በላይ ሲወስድ የነበረውን የጸረ ኤችአይቪ መድኃኒት እንዲያቆም በሐኪሞች ተነግሮታል። ከ10 ዓመት በፊት ራይ ብራውን የተባለ ግለሰብ ከኤችአይቪ ነፃ መሆኑ የተገለጸ የመጀመሪያ ሰው ሲሆን ባለፉት 3 ዓመታት ሌሎች ሶስት ሰዎችም ከበሽታ መፈወሳቸው ተዘግቧል። አሁን አሜሪካ ውስጥ ከቫይረሱ ነፃ መሆን የተነገረው ግለሰብ በዕድሜ የገፋ፣ ቫይረሱ በደሙ የነበረበትና የመጀመሪያ ሰው ሲሆን የጸረ ኤችአይቪ መድኃኒት ለረጅም ጊዜ የወሰደ እንደሆነም ተነግሯል። ውድ የፈጣን ሚዲያ ቤተሰቦች፣ ለዛሬ ያዘጋጀንላችሁ ፕሮግራም እዚህ ላይ ያበቃን። በሌሎች አዳዲስ ፕሮግራሞች እስከምንገናኝ ቸር ቆዩን።